አብ ወወልድ ወመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረከን የባረካችሁ በሰማይ ትልቅ አባት፣ ሁሉን የሚችል አባት፣ የሚረዳና የሚያከናውን አባት ያላችሁ እግዚአብሔር ፈቃዱ በጎ ሐሳቡ ወደ ቀናች መንገድ ምትመራን ምትመራችሁ በኢየሱስ ክርስቶስ የተወደዳችሁ ሁላችሁም እንደምንቆያችሁ ቸርነቱ ምሕረቱ ብዙ የሆነ አምላካችንና አባታችን ስሙ ብሩክ ይሁን። እንግዲህ ይህንን የገሪዛን channel subscribe አድርጋችሁ ቤተሰብ እንድትሆኑ፣ ትምህርቱንም ስትጠቀሙበት እንድታካፍሉ፣ እንደዚሁም like ብትሉት የደውል ምልክቱም ደግሞ ብትጫኑ በየጊዜው መልእክቱ ወደ ኢሜይላችሁ ይደርሳል። በሚመቻችሁ ሰዓት ከፍታችሁ እንድታዩት ይሆናል። እንግዲህ እግዚአብሔር ደጃችን ድረስ ደርሶ ስለሚያስተምረን ስሙ ብሩክ ይሁን። ዛሬ ለእህቶቼ ነው መልእክት የማስቀምጠው። እናንተ እህቶቼ አንዲት ሴት ተወዳጅ ሆና በወንድ በምትወደው ወይም በምታፈቅረው ወንድ ፊት እንድትቀጥል ከሚያደርጓት ብቃቶች አንዳንድ ሀሳቦችን የምንካፈለው። እንግዲህ መልካምነትን እግዚአብሔር ልባምነትን፣ ማስተዋልን፣ ውበትን በሴት ልጅ ውስጥ አስቀምጧል። እግዚአብሔር ሴትን የሰራት ያው እንደ አዳም በእጁ ነው። በጣም ውብ አድርጎ ነው የሰራችሁ። ውበታችሁ በአንድ ልክ በአንድ መስመር የሚለካ አይደለም። ውበታችሁ ሁለት ነው፣ በውጭም በውስጥም። ውጫችሁንም ሲሰራ ተጠንቅቆ ነው እግዚአብሔር፣ ውስጣችሁንም ሲሰራ ተጠንቅቆ ነው። ስለዚህ እንደዚህ አይነት የተሟላ ደምግባትን ሰጥቶ የፈጠራችሁ የማስተዋልን የጥበብ መንፈስም ደግሞ ያድላችሁ ችግሮችን የምትፈቱ ቤታችሁን የምታስተዳድሩ በደግነት እንድትሆኑ ያደረጋችሁ እግዚአብሔር ስለሆነ ሁሌ እግዚአብሔርን ማመስገን ይገባል። እንግዲህ አንድ ሴት በወንድም ልጅ ተወዳጅ እንድትሆን በአካባቢዋም ባሉ ሰዎችም ጭምር ተወዳጅ እንድትሆን የሚያደርጋት የመጀመሪያው ነገር ተፈጥሮዋን መቀበሏ ነው። በተፈጥሮዋ ደስተኛ መሆኗ ነው። ተፈጥሮሽ አንቺ ያለሽ ተፈጥሮ በጣም ድንቅ መሆኑን ልዩ ሰው መሆንሽን መቀበል ነው። እግዚአብሔር ቃል ምን ይላል? ቅዱስ ዳዊት ግሩምና ድንቅ አድርገህ ፈጥረህልኛልና አመሰግንሃለሁ ይላል። እና ሁሌም ግሩምና ድንቅ ሆነሽ በመፈጠርሽ መደሰት አለብሽ። በጣም የሚገርም ማንም የሌለው መልካምነትና ውበት አንቺ ጋር አለ። ማንም የሌለው ያንቺ የሆነውን ወንድ ወይም በአንቺ የሆነውን አዳም ወደ አንቺ የሚስበው ማንም የሌለው ውበትሽ ነው። እና ያ ሰው አንቺ ላይ ያለውን ነገር ሌላ ሰው ላይ ቢያገኘው ከአንቺ ተለይቶ ይሄድ ነበር። ግን አንቺ ላይ ያለውን ስለሚወድ ነው አብሮሽ የሚሆነው፣ የአንቺ ወዳጅ የሆነው፣ አንቺ ጓደኛ ሆኖ አብሮሽ የቆመው። ስለዚህ ይሄንን ያለሽን ነገር ሁልጊዜ መቀበል፣ በዚህ ራስሽን እንድትወጂ ለራስሽ ዋጋ እንድትሰጪ ያደርግሻል። በራስሽ እንድትማመኝ ያደርግሻል። እግዚአብሔርን ደግሞ በዚህ እንድታመሰግኙ ደስተኛ እንድትሆኝ ያደርግሻል። እኔ እኮ አላምርም እያለች ራሷን እያጣጣለች እንደምታምርም እንደ ቆንጆ እንደሆነች ሲነግራት የተቃወመች የምትኖር ሴት አለች። ሴት ክብሯን በራሷ ላይ እግዚአብሔር ያስቀመጠላትን ዘውዷን ነው አንስታ የምትጥለው። እግዚአብሔር ውብ አድርጎ ስለሰራሽ እግዚአብሔርን ማመስገን አለብሽ። በዚህ ደስተኛ መሆንሽን መናገር አለብሽ። በምትወጂው ወይም በሚወድሽ ወንድም ፊት ይህንን መናገር አለብሽ። ደስተኛ ነኝ እኔ እግዚአብሔር ውብ አድርጎ ስለሰራኝ ማለት አለብሽ። ምክንያቱም ወንዶች ብዙ ጊዜ ከሴቶች እንዲህ አይነት በራስ መተማመንን በጣም ስለሚፈልጉ ማለት ነውና አልተለመደም። ደግሞ በብዙ ሴቶች ዘንድ በተለይ በእኛ በኢትዮጵያውያን አስተዳደጋችን ትንሽ ይሉኝታና ድቆሳ የበዛበት ስለሆነ ሴቶች ራሳቸውን እግዚአብሔር የሰጣቸውን ዋጋ እንደ ዳዊት አመሰግናለሁ ድንቅ ነኝ ብሎ ለመናገር ድፍረት ያጣሉ። ግን ሁሌም ቢሆን መማር የሌለን ነገር እንዲኖረን ማድረግ ነው ሰው የሚማረው። ወንጌልንም የምንማር፣ እግዚአብሔርን ሀሳብ የምንማር፣ ሌላውንም የተሻለ ትምህርት የምንማረው የተሻለ ሰዎች እንድንሆን። ስለዚህ ሁልጊዜም ቢሆን ቆንጆ መሆንሽን መናገር አለብሽ ለራስሽ እና እግዚአብሔር ይመስገን ማለት በመኩራት በመታበያ አይደለም። እንደዚህ ስልሽ አሁን እየታበይሽ ሌሎችን እያናደድሽ አይደለም። ግን እግዚአብሔር በሚመሰገንበት መንገድ ድንቅ መሆንሽን ተናገሪ። እግዚአብሔርን አመስግኝ በዚያ ነገር ማለት ነው። ያው ቁንጅና ሲባል አንድ አይነት መስፈርት እንደሌለው እወቂ። ሰዎች ቁንጅናን በአይናቸው ልክ ነው የሚመዝኑት። በጣም በጣም ቆንጆ ሰልካካ የሆነች ሴት የሚወድ አለ። በጣም ጎራዳ የሆነች የሚወድ አለ። አይኗ ጠባብ የሆነችዋን የሚወድ አለ። በጣም ትልቅ አይኖች ያሏትን የሚወድ አለ። እግዚአብሔር ለዚህ ነው የተለያየ አድርጎ የሰራን። ምክንያቱም የሰው ልጅ ስሜት የተለያየ ስለሆነ ነው። እና ውበትን እንዳየው እንደ ተመልካቹ የሚባለው ለዚህ ነው። ስለዚህ አንቺ ቆንጆ ነኝ ለማለት አጠገብሽ ቆንጆ ናት ከምትባል ሴት አንጻር ራስሽን መመዘን አይደለም ያለብሽ። በቃ በራስሽ እግዚአብሔር በሰጠሽ ልክ ቆንጆ መሆንሽን መቀበል ያለብሽ የመጀመሪያው ነገር ነው። ሁለተኛው በፍጹም ራስሽን ከሌሎቹ እህቶች ጋር አትለኪ አትለኪ። ለምሳሌ አሁን በልጅነታችን እኛ ልጆች ሆነን ሕፃናቶች ሆነን የአባታችንን ሴቶችም የእናታቸውን ጫማ እየለኩ ሲጎተቱ ታያለሽ አይደል? እንደዚህ አይነት ይሄ ልጅነት ነው። ቶሎ ራስን ትልቅ ለማድረግ መቸኮልና መጫወት ነው። እንደዚህ አይነት በህይወት ላይ መጫወት ከአንቺ ዘንድ መገኘት የለበትም። አንቺ በሰው ጫማ ለመሄድ በፍጹም አትሞክሪ። እና አሁን ድንቅ ነኝ ቆንጆ ነኝ ብዬ እንዴት አስባለሁ እንዴ? ጓደኛን አታያትም እንዴ? እንትና አክስቴን የአክስቴ ልጅ አታያትም፣ እህቴን አታያትም ማለት የለብሽም። ይሄ ልክ አይደለ ነገር ነው። ምክንያቱም አንቺ ጋር ያለውን አጠቃላይ አንቺ የተሰራሽበትን ኪነ ጥበብ ማንም ሰው አልተሰራበትም። እግዚአብሔር ሲሰራሽ ድንቅ አድርጎ ነው የሰራሽ። ፈጽሞ ማንም ጋር የሌለው በጣም ብዙ ነገር አንቺ ጋር አለ። ፊቷን አይተሽ በጣም ውብ ናት ትበልጠኛለች ብለሽ የምታስቢያት ልጅ የሌላት ቁንጅና አንቺ ጋር አለ። ስለዚህ ሁሌም ቢሆን አጠገብሽ ባሉ ሴቶች ራስሽን አትለኪ። ፍቅርሽንም አጠገብሽ ባሉ ሰዎች አትለኪ። በፍጹም ይሄ ልክ አይደለም እንደዛ ማሰብ። ሁሌ በራስሽ ደስ ይበልሽ። እግዚአብሔር በሰጠሽ ጓደኛ፣ እግዚአብሔር በሰጠሽ ወንድ፣ እግዚአብሔር በሰጠሽ ትዳር ደስ ብሎሽ ኑሪ እንጂ የእነንትና ቤት እኮ ከኛ የተሻለ እንደዚህ ነው፣ የእንትና ባል ቁመቱ ረዥም ነው፣ የእኔ መልክ እንዲህ ነው፣ የእሷ ግን ብለሽ እንደዚህ አይነት ውድድር ውስጥ አትግቢ። እንደዛች ትንሽ ልጅ ጫማዋን የልጇን ጫማ የእናቷን ጫማ አድርጋ ለምን እንደምትጎተተዋ ትንሽ ሕፃን ልጅ አትሆኚ እህቴ። እና ሁሌ ራስሽን ተቀብለሽ ደግሞ ለራስሽ ቦታ ሰጥተሽ ኑሪ። ምክንያቱም አታውቂውም እንጂ አንዳንድ ሰዎች እኮ ልክ እንዳንቺ ደግሞ እንዳንቺ መሆንን የሚመኙ ራሳቸውን ከአንቺ ጋር እየለኩ አሳንሰው የሚያስቡም አሉ። እነሱም መመከር አለባቸው። አንቺም በራስሽ አይሽ ለሌሎች ሰዎች ልክ ትሆኛለሽ፣ ግን ልክ ያልሆነው ነገር እሱ ነው። አንቺም ከማንም ጋር መወዳደር የለብሽም። ሰዎችም አንቺን እያዩ ራሳቸውን እያወዳደሩ ቀውስ ውስጥ መግባት የለባቸውም እና በዚህ ልክ ራስሽን ማየት አለብሽ እህቴ። ሌላው ምንድን ነው? ይሄ ሰውን እንደ ራስሽ ማየትን ተለማመጅ። ብዙ ጊዜ ከውጫዊ ውበት ይልቅ የውስጥ ውበት፣ የውስጥ እግዚአብሔር በውስጥሽ ያስቀመጠልሽን ብርሃን ነው ሰዎች አይተው አንቺን በጣም እየወደዱሽ የሚመጡት። ውበትሽ፣ የምትለብሻቸው ጥሩ ጥሩ ልብሶች የአንድን ወንድ አይን ለጊዜው ሊስቡ ይችላሉ። ግን ጠጋ ሲልሽ ግን የሚያየው የውስጥ አይንሽን፣ የውስጥ ውበትሽን፣ የውስጥ መልክሽን መሆኑን እወቂ። ስለዚህ ደግነትን፣ ለሰው ማዘንን፣ የሰው ልጅ እንደ ራስሽ አድርገሽ የአንድን ሰው ማየት ተለማመጅ። ለምሳሌ አንድ ሴት ልጅ አንድ ሴት ስትመለከት ብዙ ጊዜ አቃቂር ነው የምታወጣላት ይባላል። ያው በማነበውም በማየውም አልፎ አልፎ ምን ትመስላለች፣ እንደዚህ ናት፣ እንደዚህ ናት ማለት ወይም አንድ ጥፋት ስታጠፋ ደግሞ የዛችን ልጅ ጥፋት አጋኖ ሄዳ ለወንድ ልጅ ለጓደኛዋ ትነግረዋለች። እንዲህ አድርጋ እንዲህ አድርጋ አብራ የምትሰራ ልጅ እንደዚህ አድርጋ። አሁን ይሄ በጣም ቀላል ነው። ጌታ እንደነገረን ሰፊ መንገድ ነው ብዙዎች የሚገቡበት፣ ፍጻሜው ደግሞ ጥፋት ነው እና ይሄ ያንቺን ውበት ይቀንሳል። ሐሜት ስታሚ፣ ስትፈርጂ አጠገብሽ ባለችው ሴትም ሆነ ወንድ አብሮሽ በሚሰራ ወይም በወንድምሽ ወይም በዘመዶችሽ በጓደኞችሽ ሕይወት ላይ ስታላግጪ ወይም ስታጣጣይ ሲመለከትሽ ያ ወንድ ልጅ አንቺን እያፈቀረሽ እያፈቀረሽ አይመጣም። በተቃራኒው ግን ስታረጊ ያንቺን ውበት እየወደደ ይመጣል። ልክ እኔ እህቴ ብትሆንስ ብለሽ አሁን አንዲት ሴት ልጅ አስቢያት እስቲ፣ አብረሽ ብትሰራ ልጅ ወይ ጓደኛሽ ወይም ዘመድሽ ወይም ሌላም ብቻ እህቴ ብትሆንስ ብለሽ በማሰብ ብታዝኝላት፣ ችግሯን ለመቅረፍ ብትሰሪ፣ ርህራሄ ብታሳያት ወይም ብታሳይው አብሮሽ ለሚሰራ ሰው ይህን ስሜትሽን ስታሳየው አብሮሽ ያለው ወንድ በጣም ደግና ርህራሄ የተሞላች በቃ ትልቅ ስብዕና ያላት ልጅ ናት ብሎ እንዲወድሽ ያደርግሻል። ይሄ ደግሞ በነገራችን ላይ በእግዚአብሔርም ፊት ትልቅ ዋጋ ነው የሚያሰጥሽ። ከወንድሽ ከምትወጂው አዳምሽም ውጪ እግዚአብሔርም ጭምር ነው የሚደሰትብሽ። እና ርህራሄ ራስሽን ሰውን እንደ ራስሽ ማየት መላመድ አለብሽ። ደግነትንም ምሕረትን ርህራሄን ሁልጊዜም መለማመድ አለብሽ። ሴት ልጅ ደግሞ ሩህሩህ ስትሆን የበለጠ ውብና ተወዳጅ ተፈላጊም ናት። እና ችግር ስትፈቺ፣ ለሰው ችግር ስትደርሺ፣ የሰውን ችግር ስታስተካኪ፣ ከሰው አጠገብ ቆመሽ ሲመለከትሽ ወንዱ ልጅ በአንቺ ፍቅር በጣም እየተያዘ ይመጣል ማለት ነው። ሴትን በጣም ተወዳጅ የሚያደርጋት በወንድ ልጅ ዘንድ ይሄ መሆኑን መገንዘብ አለብሽ። ከዛ ውጭ እግዚአብሔር ላይ ያለሽን እምነት እንዳትደብቂ። እግዚአብሔር ላይ ያለሽን እምነት በጣም ዘመናዊ ወንድ ይሆናል አብሮሽ ያለው በጣም ስለምትወጂውና ዋጋ ስለምትሰጪው ለዛ ልጅ እግዚአብሔር ላይ ያለሽን እምነት ደብቀሽ በልብሽ ሸሽገሽ እሱን እንዳላጣው ብለሽ እንዳትቀጥይ። ምክንያቱም ጌታ ሲወደድ ለኔ ብሎ እናቱን፣ አባቱን፣ ትዳሩን፣ ሚስቱን ጭምር መተው እንኳን ቢገባው ካልተወ ለኔ ሊሆን አይገባም እንዳለ አስቢ። ያ ማለት ምንድን ነው? የምትወጂውን ሰው ተይውና ጌታሽን ትተሽ ይዘሽ ሂጂ ማለት ሳይሆን አትፈሪበት ነው። በክርስቶስሽ ላይ በአምላክሽ ላይ በሞተልሽ ላይ እንዳታፍሪ። የወደድሽውን ሰው ጌታሽን ከመውደድ እንዳታስበልጪ። ምክንያቱም ታጨዋለሻ። እግዚአብሔር እኔ ቀናተኛ አምላክ ነኝ ስላለ፣ ሌላ አምላክ አይሆናችሁ ስላለ ከእግዚአብሔር የሚበልጥ ነገር ሁሉ አምላክ ነው። ስለዚህ ሁሌ በልብሽ ውስጥ ያለሽ አብሮሽ ያለው የምትወጂው ሰው አብሮሽ እንዲቆይ ከፈለግሽ የልብሽ ሚዛን መስተካከል አለበት። አንደኛ የሚወደደው እግዚአብሔር መሆኑን እያመንሽና እያወቅሽ ያን ደግሞ እያሳየሽ በተግባር መኖር አለብሽ። ቤተክርስቲያን መሄድ ካለብሽ መጸለይ ካለብሽ በግልጽ በእሱ ፊት ማድረግ አለብሽ። ማፈር የለብሽም። መዝሙር መስማት ካለብሽ በግልጽ፣ በእርግጥ አንቺን እንዲሆን በአንድ ጊዜ ያ ሰውዬ መልፋትም የለብሽም። ባለፈው ይህን ተምረናል። ቀስ እያለ በሂደት እንዲመጣ በአንቺ መልካምነትና በአንቺ ደግነት እንዲማረክ አድርጊ እንጂ በእምነትሽ ላይም እንዳታፈገፍጊ፣ እንዳታፍሪ። ይሄ ሌላው ነገር። የምታፍሪበት ሌላ ምንም ነገር አይኖርሽ። ቤተሰቦችሽም ቢሆኑ አብሮሽ ጓደኞችሽም ቢሆኑ እንድታፍሪባቸው ፍጹም እንዳትሞክሪ። ነገ ታፍርብኛለች ብሎ እሱም ሊያስብ ይችላል። አየሽ፣ አንቺ እንደዚህ የምታፍሪ በቤተሰቦችሽ በዘመዶችሽ የምታፍሪ ከሆነ ነገ በእኔም ድሃና ታፍራለች ብሎ ሊያስብ ይችላል። እና የምትደብቂው ነገር እንዳይኖርሽ፣ ነገ የሚገለጥ አሁን የምትደብቂው አይኖርሽ። እግዚአብሔር ቃል የማይገለጥ የተከደነ ነገር የለም ስለሚል እንደዚህ አይነት መንፈሳዊ እሴቶች ውስጥሽ ያሉትን ገንቢያቸው። አንቺን በጣም ተወዳጅ የሚያደርጉሽ ውበቶችሽ ይሆናሉ ማለት ነው። እና ይህንን በጣም መለማመድ ይገባሻል እህቴ። ከዚህ ቀደም አንስቼው አውቃለሁ። ሁሌም ቢሆን ምንም ብትወጂውም ለራስሽ ግን ዋጋ ስጪ እና ሁሉም በአግባቡና በስርዓቱ አድርጊ። አጠገብሽ ያለው ወንድ እንደፈለገሽ እንዲያገኝሽ አትፍቀጂ። እንደፈለገ እንዲያገኝሽ ማለት ነው። የሆነ የምትከለኪው ነገር no የምትይው ነገር ይኖርሽ። ይሄ የክብርሽ መገለጫ ነው። አየሽ፣ አንቺ የከበርሽ ሴት መሆንሽ ለራስሽ ዋጋ እንደምትሰጪ ነው የሚያሳይሽ። ሁለት አይነት ወንዶች አሉ። ሴት ልጅ ለአዳር የሚፈልጉ አሉ፣ ሴት ልጅ ለትዳር የሚፈልጉ አሉ። እና አንቺ ለትዳር የሚፈልጓትን ሴት መሆን አለብሽ። ያ ማለት ደግሞ በጣም ግትርና እንደው ማትመች ክርር ያለች ሴት መሆንም የለብሽም። ግን በአመክንዮ ኑሪ፣ የሚሆነውን ነገር በሚሆነው ደረጃ አድርጊ። ለምሳሌ ጓደኛሽ ጋር መዝናናት ይሆናል፣ መጫወት ይሆናል። ካላገባሹ አብረሽው ጊዜ ማሳለፍ፣ መሳቅ፣ መጫወት ችግር የለውም። ነገር ግን አልፈሽ ደግሞ አንቺን እንዲንቅሽ የሚያደርግሽን አይነት ጥያቄ ሲጠይቅሽ ደግሞ no ማለት ደግሞ አለብሽ። ሁሉንም no ማለት ሳይሆን ሁሉንም እሺ ማለትም ሳይሆን ሚዛናዊ አድርገሽ ከአዳምሽ ጋር መቀጠል ነው የሚኖርብሽ። ምክንያቱም ወንዶች እየጠየቁ ይፈትናሉ። ወንዶች አብረው እየተኙ ይፈትናሉ። ሴት ልጅ ክብር አላት፣ ራሷን ታከብራለች ብለው ያስባሉ፣ ወይም ሊንቋት ይችላሉ። ስለዚህ በዚህ ሚዛን ውስጥ ተመዝነሽ በዚህ ፈተና ውስጥ ፈትነሽ እንዳትወድቂ መጠንቀቅ አለብሽ። ስለዚህ ብዙ ሴቶች በወንዶች ዘንድ ዋጋ እንዲያገኙ ከሚያደርጓቸው ትልልቅ ጸጋዎች አንዳንዶቹን ያካፈልኩሽ እህቴ እግዚአብሔር ይባርክሽ፣ ምኞትሽን ተስፋሽን በበረከት ይመልስልሽ። ሰላም ሁኑ።